ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶች ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ጥፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳኢነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተንን ጥንተ ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ወደ ዛሬው ትምህርት ከመሄዳችን በፊት በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለዓመታዊው የሕንጸተ ቤተ ክርስቲያን በዓል በሰላም አደረሰን አደረሳችሁ። እንኳን አደረሳችሁ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ ይህን ርዕስ የመረጥንበት ምክንያታችን ሁላችን አስቀድመን እንደተከታተልነው በዕለቱ በቅዳሴው መካከል የተነበበው የቅዱስ ወንጌል ክፍል ስለሆነ ነው። የመጀመሪያው ምክንያት ነው። ሌላው በየዓመቱ ሰኔ 21 ቀንን በተለይም ለመጀመሪያ ጊዜ በፊልጵስዩስ ከተማ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ታንጾ ቅዳሴ ቤቱ የተከበረበትን በዓል እናከብራለን። ሙሉ ታሪኩ በስንክሳሩ ላይ ተመዝግቧል። ስንክሳሩ ይሰራለታል። የሰኔ 21 ስንክሳር እንዲሁም ደግሞ በተአምረ ማርያምም ተመዝግቧል። አሁን ብዙ ነገር አልተርክም፣ ብዙ እንዳልተርክ ጊዜ የለምና፣ ነገር ግን ጥቂት ነገር ለዛ አነሳለሁ። እነሆ ሐዋርያው ቅዱስ ጳውሎስና ቅዱስ በርናባስ በፊልጵስዩስ ከተማ ቅዱስ ወንጌልን አስተምረው ብዙዎችን አሳመኑ። ብዙዎች በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አመኑ፣ ተጠመቁ፣ ክርስትናንም ተቀበሉ። ነገር ግን አምልኮተ እግዚአብሔር የሚፈጽሙበት ቤተ ክርስቲያን አልነበራቸው። ስለዚህ ወደ እነ ሊቀ ሐዋርያት ወደ እነ ቅዱስ ጴጥሮስ መልእክተኞች ላኩ። ሁሉም ወደ እግዚአብሔር አመለከቱ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ከሦስት ድንጋዮች አንድ ሕንፃ ቤተ ክርስቲያን እንዲሰራ ፈቃዱ ሆነ። ቅዱስ ጴጥሮስ ድንጋዩን ሲስበው ድንጋዩ እንደ ሰም እየተሳበ ይላል። ከሦስት ድንጋይ ቤተ ክርስቲያን ተሰርቶ ሕንፃው ተሰርቶ በሰኔ 20 ቀን አለቀ። በሰኔ 21 ቀን ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ቤቱን አከበረ። በአራቱም ማዕዘናት በእናቴ በቅድስተ ቅዱሳን በድንግል ማርያም ስም አብያተ ክርስቲያናት ይታነጹ ብሎ የመጀመሪያዋን ቤተ ክርስቲያን በሰኔ 21 ቀን በፊልጵስዩስ ሰራ። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን በዓል ነው በየዓመቱ በሰኔ 21 የምናከብረው። ስለ ሕንፃ ቤተ ክርስቲያን ብዙ ጊዜ ተምረናል። በተለያየ ጊዜያት በተለያዩ መምህራን ተምረናል። አሁን በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ በሚለው ርዕስ ዛሬ ልንማር መርጠናል። በተለይ ቤተ ክርስቲያን ስንል ሶስት ነገሮችን ነው የምናነሳው ባጭሩ። መጀመሪያ ቤተ ክርስቲያን ሕንፃ ቤተ መቅደሱ ነው፣ በሰው እጅ የሚታነጸው የሰማይ ደጅ የተባለው የጸጋው ግምጃ ቤት፣ ለአምልኮቱ የምንንበረከክበት፣ ለክብሩ የምንዘምርበት፣ አማናዊ ቅዱስ ሥጋውና ክቡር ደሙ የሚፈተትበት፣ ቃለ እግዚአብሔሩ የሚነገርበት፣ ስብሐተ እግዚአብሔሩ የሚፈስበት ቤተ ክርስቲያን ስንል ቤተ መቅደሱን ያመለክታል። ሌላው ቤተ ክርስቲያን ስንል የእያንዳንዳችንን ሕይወት ያመለክታል። የምዕመናንን የምዕመናትን ሕይወት፣ እያንዳንዳችን የእግዚአብሔር ቤተ መቅደሶች ነን። ሌላው ቤተ ክርስቲያን ሲል የምዕመናንንና የምዕመናትን የክርስቲያኖችን አንድነት ያመለክታል። አሁን ቤተ ክርስቲያኔን እሰራታለሁ በሚል ርዕስ ስንማር የምናየው ወገኖቼ የእኛን ሕይወት ይሆናል። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ ርዕሳችን የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ተመዝግቧል። በዚህ ስፍራ ይህንን ቃል የተናገረው አምላካችን ኢየሱስ ክርስቶስ ነው። በተለይም አምላካችን ኢየሱስ ክርስቶስ ይህን ቃል የተናገረው በፊልጵስዩስ ቂሳርያ ሳለ ይላል ነው። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱም እንዲህ አሉ፣ አንዳንዶች ሙሴ ነው ይላሉ፣ አንዳንዶች ኤልያስ ነው ይላሉ፣ አንዳንዶች መጥምቁ ዮሐንስ ነው ይሉሃል፣ አንዳንዶቹ ከነቢያት አንዱ ነው ሳይሉ አይቀሩም እንዲህ ይላሉ ብለው መለሱ። እንግዲያውስ እናንተስ ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ እንዲህ አለ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አምላክ ወልደ አምላክ ነህ አለው። ይህም በሚናገርበት ጊዜ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ ስምዖን ሆይ ይህንን ምስጢር የገለጠልህ የሰማዩ አባቴ ነው እንጂ ሥጋዊ ደማዊ ጥበብህና ዕውቀትህ አይደለም አለ። ለምን በሥጋና በደምማ ነቢይ ብለውታል፣ ከነቢያት አንዱ ነው ብለዋል። ይህንን ምስጢር የገለጠልህ ሰማያዊ አባቴ ነው እንጂ ሥጋዊ ደማዊ ምድራዊ መምህር አይደለም አለ። ለምን ሥጋውያን ደማውያን መምህራንማ ኢየሱስ ክርስቶስ ከነቢያት አንዱ ነው እያሉ ያስተምሩ ነበር። የዮሴፍ ልጅ ነው ይሉ ነበር። ፍጡር ነው ይሉ ነበር። አንዳንድ ያልታደሉ የካህናት አለቆች፣ ጸሐፍት፣ ፈሪሳውያን ጋኔን ያደረበት ያበደ በአጋንንት አለቃ ታምራት የሚያደርግ ብለው ሰቅለው እስከ መግደል ደርሰዋል። ይህንን የገለጠልህ የሰማዩ አባቴ ነው እንጂ ሥጋና ደሜን አልገለጠልህም። ስለዚህ አንተ ብፁዕ ነህ አለው። ንዑድ ክቡር ምስጉን ነህ አለው። ስምዖን ነው ስሙ። ጴጥሮስ አለው። ጴጥሮስ ቃሉ የጽርዕ ወይም የግሪክ ነው። በጥንቱ አረማይክ ደግሞ ኬፋ ይለዋል። ያው ነው ትርጉሙ፣ አለት ማለት ነው። ኮክ ይለዋል በግዕዙ ደግሞ አለት ድንጋይ ማለት ነው። አንተ የተናገርከው ቃል፣ አንተ የመሰከርከው ምስክርነት እንደ አለት የጸና የማይናወጥ የማይፈርስ የማይለወጥ ነው። አንተ በተናገርከው አለት በሆነው በዚህ በጽኑ ቃል ላይ ቤተ ክርስቲያኔን እሰራታለሁ፣ ቤተ ክርስቲያኔን እመሰርታታለሁ። አሁን በዚህ ውስጥ የምናየው በመጀመሪያ እነሆ ቤተ ክርስቲያን የተሰራችበት አለት ማን ነው? ቤተ ክርስቲያን የተሰራችበት አለት ማን ነው? ቤተ ክርስቲያን እንዴት ነው የተሰራችው? እንዴትስ ነው የምትሰራው ቤተ ክርስቲያን? ቤተ ክርስቲያን የምትሰራው ለምንድን ነው? ይህንን አይተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋል ይስጠን። ቤተ ክርስቲያን የኛ ሕይወት ነው ብለን ቤተ ክርስቲያን ስንል አሁን የምናየው የእኛን አካል የእኛን ሕይወት ነው። ቤተ ክርስቲያን ምዕመን ወይም ክርስቲያን የእግዚአብሔር ልጆች የተሰራንበት አለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አለቱ እሱ ነው። አዎ፣ ለመሰረት የተቀመጠው ብዙዎች ሳያውቁ የተሰነካከሉበትና የወደቁበት ዛሬ በንፍቁ ዲያቆን የተነበበው መልእክት ይሄንን ያመለክታል። በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 11 ያለው ተነቧል። በዚህ ክፍል ቅዱስ ጴጥሮስ ከነቢዩ ከኢሳይያስ ስቦ ያመጣል። በትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ እንዲህ ተብሎ ተመዝግቧል። እነሆ በጽዮን አለ፣ በጽዮን ድንጋይን ለመሰረት አስቀምጣለሁ አለ። ድንጋይን ለምን አስቀምጣለሁ? ለመሰረት አስቀምጣለሁ። አስተውሉ። ድንጋይን ለመሰረት አስቀምጣለሁ። የተፈተነውን የከበረውንም መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። በጽዮን ለመሰረት ድንጋይን አስቀምጣለሁ ሲል ለጊዜው በቁሙ በጽዮን ቦታውን ያመለክታል። ሌላው በጽዮን ሲል ከአማናዊቷ ጽዮን ከቅድስተ ቅዱሳን ከድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶ በሥጋ ተገልጦ ይታያል ማለት ነው። ይህንን የመሰረት አለት አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን አማናዊቷ ጽዮናችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ክብርና ምስጋና ይግባት። እሷ ናት ወልዳ የሰጠች። በጽዮን ድንጋይን ለመሰረት አስቀምጣለሁ። ይሄ አለት የከበረ አለት ነው። እከብር አይል ክቡር ነው። የተፈተነ ነው አለ። በመከራ የተፈተነ ነው። በመስቀል የተፈተነ ነው። እስከ መስቀል ሞት ድረስ ደርሶ የወደደን አምላካችን ነው። ሞት ያላሸነፈው፣ መቃብር ይዞ ያላስቀረው፣ ትንሣኤና ሕይወት የሆነ አለት ነው። የተፈተነ ነው ያለው። ለዚህ የተፈተነ ጽኑ የሆነ አለት የማዕዘን ራስ ድንጋይ ነው አለ። የማዕዘን ራስ ድንጋይ ቤተ ክርስቲያን የተሰራችበት አለት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ ሌላ መሰረት የለም። የክርስትናው መሰረቱ፣ የእምነታችን መሰረቱ፣ መስራቹ ራሱ ባለቤቱ ነው። ለዚህ ነው ቅዱስ ጳውሎስ በማያሻማ ቃል ይሄንን የተናገረው። በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 11 ላይ እንደዚህ አድርጎ መዘገበው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና አለ። እርሱም ኢየሱስ ክርስቶስ ነው አለ። እርሱ ማን ነው? ኢየሱስ ክርስቶስ ነው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም። እሱ ማን ነው? ኢየሱስ ክርስቶስ ነው። ቤተ ክርስቲያን ወይም ክርስትናችን የተመሰረተው በአምላካችን በኢየሱስ ክርስቶስ መሰረትነት ነው። እንደዚህ ነው የተመሰረተው። ይህ የክርስትናችን መሰረት ኢየሱስ ክርስቶስ በነቢያት ትንቢት የተነገረለት፣ በሐዋርያት ወንጌል የተሰበከለት ነው። ሌላው መልእክት ዛሬ በቅዳሴው መካከል በዋናው ዲያቆን የተነበበው መልእክት በኤፌሶን መልእክት ምዕራፍ 2 ቁጥር 13 ጀምሮ የተነበበው ቁጥር 20 ጀምሮ እንደዚህ ይላል። ኤፌሶን ምዕራፍ 2 ቁጥር 20 ጀምሮ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ቤተክርስቲያን በዚህ ላይ የተሰራች በሐዋርያትና በነቢያት ትምህርት ላይ ጸንታችኋል። በሐዋርያትና በነቢያት እምነት አምናችኋል ነው። የሐዋርያትንና የነቢያትን አምላክ ታመልካላችሁ ነው። የምናመልከው የቅዱሳን ሐዋርያትን አምላክ፣ የቅዱሳን ነቢያትን አምላክ።
ያመንነው ቅዱሳን ነቢያት የተናገሩትን የትንቢት ቃል ነው። አምላክ ይወርዳል፣ ይወለዳል፣ ዓለምን ለማዳን ሲል ይሰቀላል፣ ሞትን ድል አድርጎ ይነሳል፣ በክብር ያርጋል እያሉ ትንቢት ተናገሩ። ቅዱሳን ሐዋርያት ተቀብለው አምላክ ወረደ፣ ተወለደ፣ ዓለምን ለማዳን ሲል ተሰቀለ፣ በሥጋ ሞተ፣ ተቀበረ፣ ሞትን ድል አድርጎ በሦስተኛው ቀን ተነሳ፣ በክብር አረገ፣ ዳግም ለፍርድ ይመጣል እያሉ ወንጌል ሰጡ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል አለና የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው አለ። የማዕዘኑ ራስ ድንጋይ ማን ነው? ኢየሱስ ክርስቶስ ነው። አስቀድሞ ነቢዩ ኢሳይያስ የተናገረልን እነሆ በጽዮን ለመሰረት እንዲሆን ድንጋይ አስቀምጣለሁ፣ የማዕዘን ራስ ድንጋይ፣ በእርሱ የሚያምን አያፍርም። ይሄ የተፈተነ ይሄ የከበረ የማዕዘን ራስ ድንጋይ፣ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው አለ። ለምን የማዕዘን ራስ ድንጋይ የተባለ? እነሆ ሕንፃ በሚታነጽበት ጊዜ ከድንጋዮቹ መካከል የተለየ የማዕዘን ድንጋይ አለ። ያው የማዕዘን ራስ ድንጋይ ይባላል። የተለየ ድንጋይ። በተለይ ግንበኞቹ፣ አናጺዎቹ፣ መሐንዲሶቹ ይህንን ያውቁታል። ሁለት ዓላማ አለው የማዕዘኑ ራስ ድንጋይ። በመጀመሪያ ሲቀመጥ ራሱ የሚቀመጠው ማዕዘን ላይ ነው። መገጣጠሚያ ላይ፣ መገናኛ ላይ ነው የሚቀመጠው። ስሙ ራሱ ከዚያ ነው። የማዕዘን ራስ ድንጋይ ያለው ራስ ሲል አለቃ መሆኑን የበላይ መሆኑን ለማሳየት ነው እንጂ አናት ላይ ይቀመጣል ማለት አይደለም። ከህንፃው አናት ላይ ይቀመጣል ማለት አይደለም። የማዕዘኑ ራስ ድንጋይ የሚቀመጠው እታች ነው። መሰረት ነው። የቤቱ ወይም የህንፃው መጀመሪያ ነው። ህንፃው የሚታነጸው የሚገነባው በዚያ በማዕዘን ራስ ድንጋይ ነው። ሁለት ተግባር አለው። የመጀመሪያው ተግባር የማዕዘኑ ራስ ድንጋይ የህንፃውን ቅርጽ ይወስነዋል። አስተውላችሁ ተከታተሉ ወገኖች። ህንፃው ሲታነጽ ሌሎቹ ድንጋዮች ሁሉ ሲገነቡ ያንን የማዕዘን ራስ ድንጋይ ቅርጽ ይዘው ነው። ወደ ጎንም የሚገነባ ቢኖር ወደ ላይም የሚገነባ ቢኖር ሁሉም ድንጋዮች የማዕዘኑን ራስ ድንጋይ መምሰል አለባቸው። የእነሱን ሁኔታ ይወስናል። ህንፃው የሚወሰነው በማዕዘኑ ራስ ድንጋይ ነው። የመጀመሪያው የማዕዘኑ ራስ ድንጋይ ተግባር ነው። ሁለተኛው ተግባር ድንጋዮቹን ያገጣጥማል፣ ግድግዳዎችን ያጋጥማል። የማዕዘን ራስ ድንጋይ ከሌለ ቤት የሚባል ነገር የለም። ቤት የሚባል ነገር የለም። ህንፃ የሚባል ነገር የለም። ያለ ማዕዘን ራስ ድንጋይ ህንፃ ግድግዳዎች አይጋጠሙም። አስተውሉ እባካችሁ። ሁለት ግድግዳዎች በማዕዘን ራስ ድንጋይ አማካኝነት ካልተገጣጠሙ ቤት ሊሆኑ አይችሉም። እንዲሁ አምላካችን ኢየሱስ ክርስቶስ በማዕዘን ራስ ድንጋይ ተመሰለ። ለምን ስንል እነሆ በመጀመሪያ የኛ ሕይወት የተመሰረተው ያመንበት በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለሆነ መሰረትነቱ ይሄ ነው። በቃ ክርስትና በዚህ ላይ ነው የተመሰረተው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በተናገረው ቃል ነው። በዚህች ዓለት ላይ ቤተ ክርስቲያን እንሰራታለን። ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እንደዚህ አድርጎ መዘገበ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይላል። ማን እንደሆነ ታምኑ ዘንድ? የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነናል። የዘላለም ሕይወት ለማግኘት መሰረቱ ደግሞ ይሄ ነው። ለዚህ ነው ሕንፃውን የማዕዘኑ ራስ ድንጋይ ይወስናል ያለው። በሱ መሰረት ላይ የተመሰረተ እምነታችን የተመሰረተው በዚህ ላይ ነው።
ወልደ አብ፣ ወልደ ማርያም፣ ወልድ ዋሕድ፣ በተዋሕዶ የከበረ ስግው ቃል ሰው የሆነ አምላክ ኢየሱስ ክርስቶስ ብለን ነው የምናምነው። የእግዚአብሔር ልጅ የድንግል ማርያም ልጅ ነው። የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው ብለን ነው የምናምነው። አምላክ ወልደ አምላክ ነው ብለን ነው የምናምነው። ፍጡር ብለን አይደለም፣ ለማኝ ብለን አማላጅ ብለን አይደለም የምናምነው። የባህሪ አምላክ ነው፣ የባህሪ ጌታ ነው፣ የባህሪ ፈጣሪ ነው ብለን ነው የምናምነው። ይሄ ነው መጀመሪያ። ሌላው የማዕዘኑ ራስ ድንጋይ ሁለቱን ግድግዳዎች የሚያጋጥም ነው ብለናል፣ የሚያገናኝ ነው ብለናል። ሁለት ግድግዳዎች የተባሉ ሌላ ግድግዳ እንዳታስቡ። ግድግዳዎቹ ሕዝብና አሕዛብ ናቸው። ሕዝብና አሕዛብ ተለያይተው ይኖሩ ነበር። ሕዝብ የተባለው ቤተ እስራኤል፣ አሕዛብ የተባሉ ቤተ አሕዛብ፣ የጨዋይቱ የሳራ ልጆች እስራኤላውያንና የባሪያይቱ የአጋር ልጆች እስማኤላውያን ተለያይተው ይኖሩ ነበር። በመካከላቸው የጸብ ግድግዳ፣ የመለያየት ግድግዳ ነበር፣ እንዳይጋጠሙ፣ እንዳይገናኙ፣ አንድ እንዳይሆኑ። እስራኤል በግዝረት አሕዛብ በቁልፈት ተለይተው ነበር። እስራኤል በሕገ ኦሪት እየተመሩ አሕዛብ ስድ ሆነው ያለ ሕግ እየኖሩ ተለያይተው ይኖሩ ነበር። ያ የማዕዘኑ ራስ ድንጋይ አምላካችን ኢየሱስ ክርስቶስ አለቱ በዕፀ መስቀል ላይ ተሰቅሎ ወገኖቼ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ነፍሱን ለመስቀል ሞት አሳልፎ ሰጥቶ በሕዝብና በአሕዛብ መካከል የነበረውን የጸብ ግድግዳ አፈረሰውና ቤቱን አንድ አድርጎ ሰራው። ክብር ይግባው። እሱ ነው ያጋጠመው። ወገኖቼ ሕንፃው የተጋጠመው እርሱ ሰላማችን ነውና ይላል። እስቲ በሉ እባካችሁ፣ እርሱ በሉ ሰላማችን ነውና። ምናችን ነው? ሰላማችን ነው። ኤፌሶን ምዕራፍ 2 ቁጥር 14 ጀምሮ ተመዝግቧል። ያለ እርሱ ሰላም የለም፣ ያለ እርሱ ፍቅር የለም፣ ያለ እርሱ ረፍት የለም። እርሱ ሰላማችን ነውና አለ። የሰላምን አምላክ፣ የሰላምን አለቃ፣ የሰላምን አባት፣ የሰላምን ንጉሥ ኢየሱስ ክርስቶስ እርሱ ሰላማችን ነውና አለ። ሁለቱን ያዋሃደ ሕዝብና አሕዛብ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ አለ። በቁልፈትና በግዝረት የነበረው የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ አምላካችን ኢየሱስ ክርስቶስ ያንን የጸብ ግድግዳ በሥጋው አፈረሰ። ውድ ዋጋ ተከፍሏል። የጸቡ ግድግዳ እንዲፈርስ፣ የመለያየቱ ግድግዳ እንዲፈርስ ውድ ዋጋ ሕይወት ነው የተከፈለው ወገኖች። አምላካችን ቅዱስ ሥጋውን ቆርሶ ነው ያፈረሰው። ክቡር ደሙን አፍስሶ ነው ያፈረሰው። ነፍሱን ለመስቀል ሞት አሳልፎ ነው ያፈረሰው። ውድ ዋጋ ተከፍሎ ነው ሰላም የተመሰረተው። ለዚህ ነው የማዕዘን ራስ ድንጋይ የተባለው አምላካችን ኢየሱስ ክርስቶስ ሁለቱን ግድግዳዎች አጋጠመና አንድን አዲስን ሰው በራሱ ፈጠረ። እሱ ቤዛ ከሆነ፣ እሱ መስዋዕት ከሆነ በኋላ ጨዋ ባሪያ፣ እስራኤላዊ፣ ግሪካዊ ወይም አሕዛብ ማለት የለም ወገኖች፣ ማለት የለም። ለምን? እርሱ አፍርሶታል። ሁላችንም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የማዕዘን ራስ ድንጋይነት አንድ ሆነናል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው የተባለው ለዚህ ነው። እንግዲህ የተመሰረትንበት አለት እሱ ነው። እንዴት ነው የምንሰራው? መጀመሪያ በሃይማኖት ነው የምንሰራው። እግዚአብሔር ሁላችንንም በሃይማኖት ይስራን፣ ከመሰናክልም ያድነን። ስር ሰዳችሁ በእርሱ ታነጹ ይላል ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ በምዕራፍ 2 ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ ይላል። እንደ ተማራችሁ በሃይማኖት ጽኑ። ሁላችንን በሃይማኖት ያጽናን። የትኛውም ሕንፃ መጀመሪያ በደንብ ያለበት መሰረቱ ነው። መሰረቱ ላይ ብዙ ቁፋሮ ይደረጋል። ወደ ጥልቅ ተቆፍሮ በደንብ መሰራት አለበት። ያለበለዚያ ነገ ዝናብ ይዘንባል፣ ጎርፍ ይጎርፋል፣ ነፋስ ይነፍሳል። ያ ህንፃ ስር ሰዶ ካልታነጸ ንፋሱን መቋቋም አይችልም። ዝናቡን ጎርፉን መቋቋም አይችልም። ይገፋዋል፣ ይወድቃል። እኛም ስር ሰዳችሁ ታነጹ ተባልን። ለምን? የሚነፍሰውን ነፋስ እንድንቋቋመው። የጥርጥር ነፋስ ይነፍሳል። የክህደት ነፋስ ይነፍሳል። አሕዛብ የሚያዘንቡት ዝናብ አለ፣ የሚያጎርፉት ጎርፍ አለ፣ የመከራ። አላውያን ነገሥታት ሰይፍ እየሳሉ፣ እሳት እያነደዱ፣ ጦር እየሰበቁ የግፍ እሳት ያቀጣጥላሉ። ያንን ጎርፍ ከአረማውያኑ ከአሕዛቡ የሚመጣውን የመከራ ጎርፍ መቋቋም የሚቻለው ስር ሰደን በሃይማኖት ስንታነጽ ነው። ከመናፍቃን፣ ከተጠራጣሪዎች፣ ከሐሰተኞች፣ ከከሃዲዎች የሚነፍሰውን የጥርጥር ነፋስ፣ ክርስቶስ ፍጡር ነው የሚል ነፋስ፣ ክርስቶስ አማላጅ ነው የሚል ነፋስ፣ ክርስቶስ ለማኝ ነው የሚል ነፋስ፣ ፈጣሪ አምላክ ኢየሱስ ክርስቶስን ፍጡር ነው የሚሉ፣ ተለማኙን አምላክ ለማኝ ነው የሚሉ፣ ተማላጁን አምላክ አማላጅ ነው የሚሉ፣ የነቢያትን ፈጣሪ ከነቢያት አንዱ ነው የሚሉ ብዙ ይላሉ። የሚያነፍሱት ንፋስ አለ። ያንን መቋቋም የሚቻለው ስር ሰደን ስንታነጽ ነው። ስር ሰዳችሁ በእርሱ ታነጹ፣ በሃይማኖትም ጽኑ። በተለይ ይሄ ዘመን ትንቢት የሚፈጸምበት ነው። ምሳሌ የሚደርስበት ዘመን ነው። የመጨረሻው ዘመን ዋዜማ ላይ ነው ያለነው። እግዚአብሔር አምላካችን ሁላችንንም ከመሰናክል ያድነን፣ እንዳንፈርስ። በዚህች ዓለት ላይ ቤተ ክርስቲያንን እሰራታለሁ ያለው አምላካችን ኢየሱስ ክርስቶስ እንዳንፈርስ። ብዙዎች ከኛ ጋር ተቆጥረው የነበሩ የቤተ ክርስቲያን ልጆች የነበሩ በጥርጥር እየፈረሱ ነው። በክህደት እየፈረሱ ነው። ተሰነካክለው እየወደቁ ነው። ያን ጊዜ በክርስቶስ ብዙዎች እንደተሰናከሉ ምን አለ አምላካችን ኢየሱስ ክርስቶስ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። አዎ፣ የማዕዘን ራስ ሆነ። ይህችም ከጌታ ዘንድ ሆነች፣ ለዓይናችንም ድንቅ ናት እያለ ያስተምር ነበር በመዋዕለ ስብከቱ። በዚያ በማቴዎስ ወንጌል ምዕራፍ 21 ቁጥር 42 ላይ ተመዝግቧል። ግንበኞች የናቁት፣ ግንበኞች ያላቸው ጸሐፍት ፈሪሳውያንን፣ የአይሁድ ካህናትና የካህናት አለቆችን ነው። ናቁት። የዮሴፍ ልጅ ብለው ናቁት፣ ፍጡር ብለው፣ ጋኔን ያደረበት በአጋንንት አለቃ ተአምራት የሚያደርግ ብለው ናቁት። ግንበኞች የናቁት ማለት ነው። ሌላውን እንዲቀርጹ፣ ሌላውን እንዲሰሩ፣ ሌላውን እንዲያስተምሩ የታዘዙ ነበሩ። እነሱ ግን ያንን የማዕዘን ራስ ድንጋይ ጠልተው ንቀው ሰቅለው ገደሉት። እሱ ግን የማዕዘን ራስ ድንጋይ ሆነና ሕዝብና አሕዛብን አጋጠመ፣ የሰው ልጆችና መላእክትን አጋጠመ። እኛን ከራሱ ጋር አንድ አደረገን። ክብር ይግባው። እንደጠሉት አይደለም፣ እንደናቁት አይደለም። አዎ፣ ይህቺ ከጌታ ዘንድ ሆነች፣ በእግዚአብሔር ፈቃድ ሆነ። ለዓለም ቤዛ ለመሆን መምጣቱ በእግዚአብሔር ፈቃድ ነው። እግዚአብሔር ፈቃድ ይሁን። ለዓይናችንም ድንቅ ናት። የሚደንቅ ነው። ጣሉት፣ የማይጠቅም ነው ብለው አውጥተው በቀራንዮ ላይ ሰቅለው ገደሉት። እሱ ግን የማዕዘን ራስ ድንጋይ ለዓይናችን ድንቅ ናት፣ ድንቅ ነው። ሞተ ሲባል ሞትን ድል አድርጎ ተነሳ፣ ተነሳ። ሞትን የማያሸንፍ ሕይወት መቃብር ይዞ የማያስቀረው ትንሣኤ ስለሆነ ይህንን ማለት ነው። ዛሬም አይሁድ እንደተሰናከሉ፣ ጸሐፍት ፈሪሳውያን እንደተሰናከሉ፣ ብዙ ሰዎች ደግሞ በየመንደሩ ተሰነካክለው ወድቀዋል። የሚያሳዝነው መጽሐፍ ቅዱስ ይዘው ጥቅስ እየጠቀሱ ስሙን እየጠሩ ተሰነካክለው ወድቀዋል። አይሁድ እግዚአብሔርን እናውቃለን፣ የአብርሃም ዘር ነን እያሉ ሕገ ኦሪትን እናውቃለን፣ ቃሉ ከልባችን ሞልቶ ተርፏል ብለው ልብሳቸው ላይ ጽፈው እየሄዱ ነበር የሚሰናከሉት። ይህ እንዳይሆን እንዴት እንሰራ? በሃይማኖት እንሰራ። እንዴት እንሰራ? በምግባር እንሰራ። ሌላው መልእክት ይህንኑ የሚያመለክተው። አዎ፣ ቅዱስ ጴጥሮስ የነገረን የጻፈልን እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ አለ፣ እኛን ክርስቲያኖችን እንደ ሕያዋን ድንጋዮች፣ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ፣ ለእግዚአብሔር ምን የሚያሰኝ? ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔርን ደስ የሚያሰኝ መስዋዕት። አሁን በቤቱ የተሰራው፣ በቤቱ የሚፈጸመው እግዚአብሔርን ደስ የሚያሰኝ አገልግሎት ነው። ኪዳኑ፣ ቅዳሴው፣ ሰዓታቱ፣ ማህሌቱ፣ ዝማሬው፣ ቃለ እግዚአብሔሩ እግዚአብሔርን ደስ የሚያሰኝ፣ የዕጣኑ መዓዛ በቤተ መቅደሱ ቢቀር እግዚአብሔርን ደስ የሚያሰኝ። እኛም መንፈሳዊ መስዋዕት ማቅረብ አለብን፣ እግዚአብሔርን ደስ የሚያሰኝ። አዎ መልካም ነው። ብዙ አይነት መስዋዕቶች እናቀርባለን። ዕጣኑን፣ ጧፉን፣ ሻማውን፣ ጃንጥላውን፣ ብሩን፣ ወርቁን ይዘን እንመጣለን። ደስ ያሰኛል። ከዚህ በላይ እግዚአብሔር ሕይወታችንን ይፈልጋል። ሕይወቱን አሳልፎ የሰጠው ሕይወታችንን ሊያድን ነው። እኛ መስዋዕት ሆነን መቅረብ አለብን። አሁን እግዚአብሔርን ደስ የሚያሰኘው መስዋዕታችን የት አለ? መንፈሳዊ አገልግሎታችን ነው ያ መስዋዕት። መንፈሳዊ ቤት ለመሆን ተሰሩ። እግዚአብሔር ሁላችንም መንፈሳዊ ቤት አድርጎ ይስራል። የፍቅር ቤት ሆኖ መሰራት፣ የትህትና ቤት፣ የትዕግስት ቤት ሆኖ መሰራት። ሕንፃው የማዕዘኑን ራስ ድንጋይ ቅርጽ መያዝ አለበት ብለናል። የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። የእምነታችን መሰረት፣ የክርስትናችን መሰረት እሱ ምንድን ነው? ፍቅር ነው። ክርስትና ፍቅር ነው። አሁን ፍቅር አለን ወይስ በፍቅር ተሰርተናል ወይ? በፍቅር ታንጸናል ወይ? ራስን መጠየቅ ነው። እሱ የጠብን ግድግዳ አፈረሰ። የማዕዘን ራሱ ድንጋይ ሁለቱን ሕንፃዎች አጋጠመ። እሱ ያፈረሰውን ያንን የጠብ ግድግዳ አንዳንዶቻችን ደግመን ስንገነባ ተገኘን። ተከፋፍለናል፣ ተለያይተናል። እጅግ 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 በሚያሳዝን ሁኔታ አሕዛብስ እሺ አያውቁም፣ አላመኑም፣ አልተጠመቁም፣ አያውቁም። እነሱ አምነን ተጠምቀን በስሙ ተጠርተን የእግዚአብሔር ልጆች ተብለን በአንድ መስቀል ድነን ከአንዱ ጧ ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ በጥምቀት ተወልደን ከአንዱ ህብስት ከቅዱስ ሥጋው በልተን ከአንዱ ጽዋ ከክቡር ደሙ ጠጥተን የአንዲት ቤተክርስቲያን ልጆች ሆነን ተከፋፍለናል፣ ተለያይተናል። እግዚአብሔር አምላካችን በቃችሁ ይበለን። ፍጹሙን ሰላም ፍጹሙን ፍቅር ለሁላችንም ይስጠን። አዎ ተለያይተናል። አንዳንዶቻችን መንፈሳዊ ቤት ሆነን ሳይሆን የተሰራ ነው፣ ስጋዊ ቤት ሆነን ተሰርተናል። የጸብ ቤት፣ የክርክር ቤት ሕይወታችን የመለያየት፣ የጥላቻ፣ የትዕቢት፣ የሐሰትና የተንኮል፣ የሽንገላ ቤት ሆነን ተሰርተናል። በዚህች ዓለት ላይ ቤተ ክርስቲያኔን እሰራታለሁ። የፍቅር ቤት ሆነን ነው መሰራት ያለብን። የይቅርታ ቤት ሆነን ነው መሰራት ያለብን። እባካችሁ የበደልናቸውን ሰዎች ይቅርታ እንጠይቅ። የበደለንን ሰው ይቅር እንበለው። እንዲህ ነው መሰራት። ትዕቢትን ከኛ እናርቅ፣ በትህትና እንመላለስ። ሐሰትን ከኛ እናርቅ፣ እውነተኞች እንሁን፣ ታማኞች እንሁን። ጭካኔንና ክፋትን እናስወግድ፣ ርኅሩሃኖች እንሁን፣ የዋሆች እንሁን። አንዳንዶቻችን ቤተ መቅደስ አካላችን ፈርሷል፣ ፈርሷል። በፈረሰ አካል መንፈሳዊ መስዋዕት በማያቀርብ ሰውነት እግዚአብሔር አያድርም፣ አያድርም። እንዴት እንሰራ? በምግባር እንሰራ፣ በጽድቅ እንስራ፣ በዚህ እንመላለስ። ከኛ ነበር የሚጠበቀው ለዓለም ፍቅራችን መታየት የነበረበት፣ ይቅርታችን መታየት የነበረበት፣ የሰላም ሰዎች ሆነን ለዓለም ሰላምን መስበክ የነበረብን፣ አልጫውን ዓለም ጨው ሆነን ማጣፈጥ የነበረብን እኛ ክርስቲያኖች ነን። ጨለማውን ዓለም ብርሃን ሆነን ለዓለሙ ማብራት የነበረብን እኛ ነን። የሚያሳዝን ነው ግን ጠፋ፣ ከላይ እስከ ታች ጠፋ፣ ፈረስን። እግዚአብሔር መልሶ መስራት ያውቅበታል። እንደገና ሁላችንን ይስራል። አዎ እንዴት እንስራ በሃይማኖት፣ እንዴት እንስራ በምግባር። የመጨረሻው ለምንድን ነው የምንሰራው?
ይህ ቤተ መቅደስ የተሰራው እግዚአብሔር ማደሪያ እንዲሆን፣ እግዚአብሔርን እንድናመልክበት፣ እግዚአብሔርን እንድናገለግልበት፣ ስላደረገልን ነገር ልናመሰግንበት፣ ሊደረግልን ስለምንፈልገው ነገር ደግሞ ተሰብስበን በዚህ ደጅ ልንጠና፣ ልንለምንበት፣ ልንጽናናበት ይሄ ቤተ መቅደስ የታነጸ። እኛስ ቤተ ክርስቲያን ወይም በእምነት እኛ ሕይወት ለምንድን ነው የሚሰራው? ለምን ተሰራ? ይህንን እናነሳና ጠቅልል። ለምንድን ነው የተሰራ ነው ስንል የእሱ ማደሪያዎች ልንሆን ነው የተሰራው። የእሱ ማደሪያዎች ለምን እንደዚህ ተብሎ ተጽፏል። እዚሁ ኤፌሶን ምዕራፍ 2 ቁጥር 22 ላይ እንደዚህ ብሎ ያመጣዋል ቅዱስ ጳውሎስ። የዕለቱ መልእክት ነው። በእርሱም እናንተ ደግሞ ይላል ለእግዚአብሔር መኖሪያ ለመሆን፣ ለእግዚአብሔር ማደሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። እግዚአብሔር መንፈስ ቅዱስ ሁላችንንም እንደገና መልሶ በጽድቅ ይስራን። በኃጢአት፣ በበደል፣ በስጋ ስራ፣ በጨለማ ስራ ዲያብሎስ ያፈረሰን ሰዎች አሉ። እንደገና ስራ እንበለው። እግዚአብሔር መስራት ያውቅበታል። የሚሰራን ስንታዘዘው ነው። ቃሉን ስንጠብቅ ነው። የሚወደኝ ቢኖር ቃሌን ይጠብቃል አለ አምላካችን ኢየሱስ ክርስቶስ። ፍቅሩን በልቡናችን ያሳድርብን። ከምንምና ከማንም በላይ እግዚአብሔርን እየወደድነው እንድንኖር አምላካችን በቸርነቱ ይርዳል። አንዳንዶቻችን ከእግዚአብሔር በላይ የምንወደው ነገር አለ። ያ ነው ትልቁ ችግር። መለወጥ ያቃተን፣ መሰራት ያቃተን፣ እየፈረስን የተገኘ ነው ከእግዚአብሔር በላይ የምንወደው ነገር ስላለ። በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ነው አምላካችን ኢየሱስ ክርስቶስ የሚወደኝ ቢኖር አለ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱ ዘንድ መኖሪያ ማደሪያ እናደርጋለን አለ። በጸጋው ላይ ያድርግ፣ በበረከቱ በረድኤቱ ላይ ያድርግብን፣ በመንፈሱ ላይ ያድርግብን። እንታዘዘው። የሐዲስ ኪዳን ትእዛዝ ደግሞ አንዲት ናት። ሁሉ በእሷ ይጠቀለላል። በፍቅር፣ ፍቅር የሕግ ፍጻሜ፣ ፍቅረ እግዚአብሔርን ገንዘብ ማድረግ፣ ፍቅረ ቢጽን የባልንጀራን ፍቅር ገንዘብ ማድረግ፣ ሁለቱ ካሉ ሕጉ ሁሉ ተጠቀለለ፣ ትእዛዙ ሁሉ ተፈጸመ ማለት ነው። ቤተ ክርስቲያን እንዲህ ነው የምትሰራው። ሌላው ነገር ሁሉ ያፈርሰናል ወገኖች። ዋጋ ተገዝተን ለስጋ ፈቃድ፣ ለሰዎች ፈቃድ፣ ለዓለም ፈቃድ የተገዛንበት ዘመን ይብቃ። አንድ የመጨረሻ የመጽሐፍ ቅዱስ ኃይለ ቃል እናንሳና ይበቃናል። ቅዱስ ጳውሎስ እንደዚህ ያለ በአንደኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 19 ጀምሮ፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ነው የሚለው። ወይስ ስጋችሁ አለ የሰውነታችን ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በጥንተ ተፈጥሮ የፈጠረን አምላካችን እግዚአብሔር ነው። በአዲስም ተፈጥሮ የፈጠረን አምላካችን እግዚአብሔር ነው። ከእሱ ነው የተቀበለ፣ የመንፈስ ቅዱስ ማደሪያ ነው። በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። እኛንን ዋጋ ያልከፈልነው ለመዳን አምላካችንን ውድ ዋጋ፣ የመጨረሻ ዋጋ፣ መተኪያና መለኪያ የሌለው ዋጋ ከፍሎብናል። በዋጋ ነው የተገዛ፣ በገንዘብ አይደለም፣ በወርቅ አይደለም፣ በከበረ ደም ፈሳሽነት ነው የገዛ። ስለዚህ በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብራችሁ ኑሩ ነው የሚለው። አሁን በዚህ ቤተ መቅደስ የሚከብረው ማን ነው? ማን ነው? እግዚአብሔር ብቻ። እግዚአብሔርን ነው እያመለክን የምንኖረው። ሌላ በዚህ ቤተ መቅደስ የሚሰራ ርኩሰት ነውር የለም። ማን ነው ደፍሮ አሁን እዚህ መጥቶ ሲጋራ የሚያጨስ፣ ጎዝጉዞ ጫት የሚቅም፣ ሐሺሽ የሚወስድ ቤተክርስቲያን ውስጥ? ማንም ሰው የለም። ከሩቅ ነው። በዛ ሕይወት ውስጥ እንኳን ያሉ ሰዎች እንዲህ ወደ እግዚአብሔር ቤት እንዴት እገባለሁ ብለው በሩቅ ነው እዛ ቆመው። ይህ አካላችን እኮ እግዚአብሔር ቤተ መቅደስ ነው። በዚሁ አካላችን ግን የማይገባ ነገር እያደረግን እኮ። አንዳንዶቻችን እስካሁን ድረስ በስካር ፈርሰናል፣ በዝሙት ፈርሰናል፣ በተለያዩ ሱሶች፣ በአሽሹ በሲጋራው ፈርሰናል፣ በዳንኪራው ፈርሰናል። እሱ ግን መንፈሳዊ ቤት ለመሆን ተሰርቶ ያለው። በእውነት እግዚአብሔር አምላካችን ይቅር ባይ ነውና መልሶ እንደገና ይስራን።
በግል ሕይወታችን ይሁን በማህበራዊ ሕይወታችን ይሁን ብዙ መከራ ውስጥ ብዙ ችግር ውስጥ የምንገባ ወገኖቼ መንፈሳዊ ቤት ሆነን ባለመሰራታችን። ከተሰራን አይደለም ለእኛ ለሌላው እንተርፋለን፣ ለሌላው እንተርፋለን። እግዚአብሔር ብቻ ምሕረቱ ብዙ ስለሆነ አሁንም አልተወንም። እንደገና እያየን ነው። እንደገና ደግሞ በምሕረቱ ወደኛ ዘንበል እያለልን ነው። በቸርነቱ መጨረሻውን አሳምሮ ያሳያል። አዎ፣ ብልጭ ብሎ ድርግም እንዳይል፣ ያ የመከራ ዘመን ተመልሶ እንዳይመጣ ማለት ነው። የመጨረሻ ነገር ልነግራችሁ እወዳለሁ። ብዙ ዘመን፣ ብዙ ዘመን በሀገራችን በኢትዮጵያ በቤተክርስቲያናችን ብዙ መከራ አልፏል። ብዙ ስቃይ አልፏል። የብዙ ንጹሐን ደም ፈሷል። አዎ፣ ሰላም በመፈለግ፣ ነፃነት በመፈለግ፣ እረፍት በመፈለግ፣ ፍርድ ተጓደለ፣ ድሃ ተበደለ እያሉ ብዙዎች አልቅሰዋል። ብዙዎች ውድ ዋጋ ሕይወታቸውን ከፍለዋል። አንድ ፍሬ አበባ የሆኑ ሕፃናትና ወጣቶች ረግፈዋል በግፈኞች፣ በጨካኞች። ሌሎችም ዓለም ሀገርን ጥለው እየተሰደዱ፣ በባህር ውስጥ እየሰጠሙ፣ አውሬ እየበላቸው፣ በድንበር ጠባቂዎች እየተገደሉ፣ በቁማቸው ዓይናቸውን ኩላሊታቸውን እያወጡ ሰዎች በቁማቸው እየቀበሩ፣ ሌላውም በዓለም ላይ በዛ ሀገር እንደሌለ፣ ሀገር እንደሌለ፣ ሃይማኖት እንደሌለ። ይሄ ብዙ ዘመን መከራችን ነው። ይሄ ዘመን ከኛ እንዲያልፍ፣ የመከራው ዘመን እንዲያልፍ ብዙ ዋጋ የከፈሉ ሰዎች አሉ። ስጋቸውን የቆረሱ፣ ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ ያለ ምንም ምክንያት፣ ያለ ምንም ምክንያት የታሰሩ፣ የተሰቃዩ አሉ። አሁን እስር ቤት ያሉ ሰዎች አሉ። በዓለም እንዲሁ የሚንከራተቱ ሰዎች፣ ብዙ አባቶች በየገዳማቱ፣ በየአድባራቱ፣ በየቤተ ክርስቲያናቱ አልቅሰዋል። እናቶች አልቅሰዋል፣ አዝነዋል። ሁሉም በመሰለው መንገድ ሰላም እንዲመጣ፣ ፍቅር እንዲመጣ፣ ግፍ እንዲያበቃ ሁሉ ሲለምን፣ ሲጮህ፣ ሲጥር፣ ደጅ ሲጠና ነበር። እግዚአብሔር አሁን ተስፋ አሳይቶናል። ይሄንን ያየነውን ተስፋ እግዚአብሔር መጨረሻውን ያሳምርልን። ክፉዎች፣ አዎ ክፉዎች፣ እልኸኞች፣ እልኸኞች ዛሬም በንጹሐን ደም ሊታጠቡ የሚፈልጉት፣ ዛሬም ግፍ አልበቃንም የሚሉ ጨካኞችን እግዚአብሔር ያስታግስልን፣ ልብ ይስጣቸው። ስለዚህ አንድ ነገር አነሳለሁ። ስለዚህ ሁላችን እንድንለው እፈልጋለሁ። እግዚአብሔር በሉ እስኪ። ስለ ታላቁ ስሙ አይተዋችሁም። አዎ፣ አይረሳም። አሁንም የእግዚአብሔር ስራ ነው፣ የሰው አይደለም፣ የሰው አይደለም። ከዛሬ 3 ወር በፊት ምን ትመስል ነበር ኢትዮጵያ? ልክ ከዛሬ 3 ወር በፊት ምንድን ነበር የምትመስለው ወገኖች? በቃ ተበታተነች። እንደ ጎረቤት፣ እንደ ሶማሌ፣ እንደ ሶሪያ፣ እንደ ምን ሆና አለቀ። ተብሎ መውጣት መግባት አይቻልም ነበር። ጭንቅ ነበር። አይ እግዚአብሔር ታሪክ ይለውጣል፣ ነገር ይገለብጣል። እግዚአብሔር እሱ አደረገው፣ እሱ አደረገው። የሰው እጅ አይደለም። ይሄ የእግዚአብሔር እጅ ነው። የሰው እጅ አይደለም። ሰው ማመን ይችላል። ሰው ማመን ያውቃል። ሰውማ አለቀ ብሏል። ሰውማ ተሟጠጠ ብሏል። ሰው ሲጨርስ እግዚአብሔር መስራት ይጀምራል። የእኛ አምላክ የተቆረጠ ተስፋ የሚቀጥል አምላክ ቀጠለው። ወገኖች፣ ኢትዮጵያ መቼም ቢሆን አትጠፋም፣ አትፈርስም። ሊያፈርሷት የሚነሱ ያፍራሉ እንጂ አትጠፋም። በስሙ ተጠርታለች። የሚጠብቃት አይተኛም እኮ፣ አያንቀላፋም እኮ። ስንት ቅዱሳን አሉ፣ ስንት ጻድቃን አሉ፣ ስንት ሰማዕታት አሉ። የእመቤታችን የቅድስት ድንግል ማርያም አስራት ምድር ናት ኢትዮጵያ። በጻድቁ ዕለት ነው።
ጻድቁ በአቡነ ተክለ ሃይማኖት ዕለት ነው አስደሳች ዜና መስማት የጀመርነው። ዛሬም ዕለታቸው ነው። ክብር ይግባቸው ጻድቁ። የበለጠ እንሰማለን። እንደዚህ ተብሎ ተጽፏል። ብቻ እኛ የሚጠበቅብንን እናድርግ። የመጨረሻው ቃል አንደኛ ሳሙኤል ምዕራፍ 12 እንደዚህ ተብሎ ተመዝግቧል። ቁጥርም 22 ላይ እግዚአብሔር ይላል ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና ይላል። እግዚአብሔር ለእርሱ ምን ያደርጋችሁ ዘንድ ወዷል? ሕዝብ ያደርጋችሁ ዘንድ ወዷል። የእግዚአብሔር ሕዝብ ነን እኛ ኢትዮጵያውያን። ሀገሪቱ ሀገረ እግዚአብሔር ናት። ሕዝቧ ሕዝበ እግዚአብሔር ነው። ምንም ጥያቄ የለውም። ኢትዮጵያ የእግዚአብሔር ሀገር ናት። ሕዝቧም የእግዚአብሔር ሕዝብ ነው። እኛ የእግዚአብሔር ነን፣ እግዚአብሔርም የእኛ ነው። ማንም አያጠፋንም ወገኖች፣ ማንም አያጠፋንም። አዎ እርሱ እግዚአብሔር ለእርሱ ሕዝብ ያደርጋችሁ ዘንድ ወዷልና እግዚአብሔር ስለ ታላቅ ስሙ ሕዝቡን አይተውም ይላል። የታመነ አምላክ አይረሳም፣ አይተውም፣ አልተወንም። ደግሞ መልካሙንና ቅኑን መንገድ አስተምራችሁ ዘንድ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህ ከኔ ይራቅ አለ። ነቢዩ ሳሙኤል ስለ እስራኤል ነው የተናገረው። ብዙ የሚለምኑልን ብዙ የሚጸልዩልን አሉ። ደግሞ ለእኛ ለኢትዮጵያውያን ብዙ አባቶች እናቶች አሉ፣ ቅዱሳንና ቅዱሳን። ነገር ግን አለ ብቻ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና። አየን እኮ በዘመናት አየን፣ ብዙ ነገር አሳይቶናል እግዚአብሔር፣ ብዙ ብዙ ዘመን አሳይቶናል። ቀድሞ አባቶቻችን ቅዱስ ጊዮርጊስን ይዘው ሰምተው በላይ በበራሪ በምድር በተሽከርካሪ የመጡባቸውን ጠላቶች ድል አድርገው ድል አድርገው በነፃ እንድንኖር ይሄንን አውርሰው አልፈዋል አባቶች። አይተናል። አሁንም በዘመናችን ብዙ ጊዜ ጠላት ጉድጓድ ይቆፍራል፣ እግዚአብሔር ጉድጓዱን ይዘጋዋል። ጠላት ግድግዳ ይገደግዳል፣ ባልታወቀ መንገድ እግዚአብሔር ይመጣል፣ ያንን ግድግዳ ያፈርሰዋል። የጎጥ ግድግዳ፣ የዘረኝነት ግድግዳ፣ የመለያየት ግድግዳ ይፈርስለታል፣ ያፈርሰዋል። እስከ መጨረሻው አሁንም ያፍርሰው። አንድነትን እግዚአብሔር ይስጠን። መስራት ያውቅበታል፣ ማጋጠም ያውቅበታል። መሰረቱ የጸና ነው። የማዕዘን ራስ ድንጋይ ነው። በእሱ እንጣበቅ። አንድ ያደርገን እንለምነው፣ አንድ ያደርገን ብቻ አለ እግዚአብሔርን ፍሩ፣ ያደረገላችሁንም ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት። በፍጹም ልባችሁ አደራችሁ ሰውን ከማድነቅ አልፈን ወደ ማምለክ እንዳንደርስ፣ ዓይናችንን ከሰው ላይ እናንሳ። በጎ ነገር ሁሉ ከማን ነው? በቃ ዓይናችን በእግዚአብሔር ላይ ክብሩን ሁሉ ምስጋናውን ሁሉ ለማን እንስጥ? ለእግዚአብሔር። አደራችሁን አንዳንድ ጊዜ ሳናውቀው ሳናስተውለው ለሰዎች እንሰጥና እንቸገራለን። ክብርን ሁሉ ለእግዚአብሔር። አዎ ደስ ብሎናል። ድሮ የምንሰማው የጸብ፣ የክርክር፣ የመለያየት፣ የጎጥ ነገር ነበር። የፍቅር፣ የአንድነት፣ የይቅርታ፣ የሰላም ቃል መስማት ጀምረናል። ይሄንን ያሰማን የሰላም አምላክ ነው፣ የፍቅር አምላክ ነውና እሱን ከልብ በሆነ ምስጋና እያመሰገንነው እንኑር። አሁንም ምን እንከፍለዋለን? ስለማይነገረው ስጦታው እግዚአብሔር ይመስገን። ተስፋ በአንድ በኩል አለ። ደግሞ አንዳንድ ከተማ ላይ አንዳንድ ስጋቶችና ሁከቶች ደግሞ አሉ፣ እንሰማለን። ዛሬም ገና የሚሞቱ ኢትዮጵያውያን አሉ እየሰማን። እዚህ ያልተደሰቱ ሰዎች ፍቅር የማያስደስተው፣ ሰላም የማያስደስተው፣ ይቅርታ የማያስደስተው፣ አንድነት የማያስደስተው እኮ ሰይጣን ብቻ ነው። የጸብ አባት ሰይጣን ብቻ ነው። ግን ይህንን የማይፈልጉ ሰዎች ደግሞ ሌላ ሁከት እያስነሱ ነው። አዎ ልብ ይስጣቸው ብለን ለጸሎት ስንቆም እግዚአብሔር እንለምነው። በቃ እግዚአብሔር በቃችሁ ይበለን። ያየነውን ተስፋ እግዚአብሔር በእውነት ፍጹም ያድርግልን፣ ዘላቂ ያድርግልን። ይበቃል። መጨረሻችንን በቸርነቱ አምላካችን ያሳምርልን።